ሰላም ጤና ይስጥልኝ የተከበራችሁ የቻናሌ ቤተሰቦች፣ ዛሬ ከዩቲዩብ በወር ከ30 እስከ 220 ሺህ ብር የሚያገኙትን ኢትዮጵያውያን ዩቲዩበሮች ማንነትና ስራቸውን በተመለከተ ዝርዝር መረጃው እጄ ላይ ደርሷል። ይህን አስገራሚ መረጃ የማጋራችሁ ይሆናል። ከቅርብ ጊዜ ወዲህ በኢትዮጵያም ዩቲዩብ ለበርካቶች መተዳደሪያ የገቢ ምንጭ እየሆነ ነው። ይህንንም አስመልክቶ የማጋራችሁ ነገር ይኖረኛል። ከእናንተ የሚጠበቀው ቪዲዮን like በማድረግ እስከ ፕሮግራሜ ፍጻሜ አብራችሁ መቆየት ነው። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። ሀሳብ አስተያየታችሁንም ልታካፍሉኝ ትችላላችሁ። ሚኪያስ ተክለማርያም ይባላል። ሚኪ ማይኮ በሚል ስያሜ ዩቲዩብን ከ3 ዓመታት በፊት ነበር የተቀላቀለው። ቀድሞም የተለያዩ የጥበብ ስራዎችን የመስራት ፍላጎት የነበረው ሚኪያስ ኢንተርኔት ቤት ተቀጥሮ ይሰራ በነበረው ጓደኛው አማካኝነት ዩቲዩብን የመመልከት እድል ተፈጠረለት። እድሉም በዩቲዩብ ዝና ያተረፉ የውጭ ሀገር ዩቲዩበሮችን እንዲከታተልና እሱም በዚሁ መድረክ አማካኝነት ስራ እንዲጀምር አነሳሳው። የዩቲዩብ ቻናልም ከፈተ። እናም ካሜራ በመከራየት ከጓደኞቹ ጋር የ10 ደቂቃ ድራማ ሰርቶ ለመጀመሪያ ጊዜ ቻናሉ ላይ ቪዲዮ ጫነ። ሆኖም ይህ ቪዲዮ ምንም ተመልካች አላገኘም። በሁኔታው ተስፋ ያልቆረጠው ሚኪያስ ሌላ የ prank ቪዲዮ ሰርቶ ጫነ። እሱ የተሻለ እይታ ነበረው። ያው እይታ ስል 50 ወይም 60 ነበር ሲል ያስታውሳል። ስራው በዚህ መልኩ የቀጠለው ሚኪያስ የቪዲዮዎቹ የተመልካች ብዛት ቀስ በቀስ በመጨመር አሁን ላይ የሰራቸው ቪዲዮዎች በጥቅሉ ከ43 ሚሊዮን ጊዜ በላይ ታይተዋል። ወደ 485 ሺህ የሚጠጋ subscribe ም አግኝቷል። ይህም በድምሩ እስከ 5 ሚሊዮን ብር እንዲያገኝ አስችሎታል። ከዩቲዩብ በርካታ ጥቅሞች አግኝቻለሁ የሚለው ሚኪያስ በሳምንት በተለያዩ ርዕሶችና ይዘቶች አምስት ቪዲዮዎችን በመስራት ያሰራጫል። ከዚያም የሚያገኘው ገንዘብ በጥሩ ሁኔታ ኑሮን እየመራ ነው። ዩቲዩብ በነፃነት የምፈልገውን ሳልገድብ እንድሰራ እድል ሰጥቶኛል። ይህን ማግኘት ለእኔ ትልቁ ጥቅም ነው። ከዚያ ውጪ ከሌሎች ማህበራዊ ሚዲያ የተሻለ ገንዘብ ይከፍላል። ያም ራሴን እንዳግዝ፣ ራሴን እንድለውጥ ይረዳኛል በማለት ያስረዳል። በወር ከ4000 እስከ 5000 የሚደርስ ዶላር ከማስታወቂያ ስራዎች ውጪ በወቅታዊ ምንዛሬ 220 ሺህ ብር እንደሚያገኝ የሚናገረው ሚኪ ማይኮ ካሜራ በመከራየት የጀመረው ስራ አሁን ሁለት ዘመናዊ ካሜራዎችን ጨምሮ የተሟላ ቁሳቁስ እንዲኖረው አስችሎታል። ሌላኛዋ ዩቲዩበር ዊንታና ይልማ ደግሞ በአስተዳደጓ ውስጥ ያየችውና መታረም አለበት ብላ ያሰበችውን ልማድ ለመቀየር ነበር ዩቲዩብን የተቀላቀለችው። በፍቅር፣ ትዳርና ግንኙነት ላይ በግልጽ መወያየት ያስፈልጋል ብላ የምታምነው ዊንታና ማህበራዊ መድረኩ ይህን እድል ሰጥቷታል። የእኔ ቤተሰቦች ልጅ ሆነው ነው የተጋቡት። ማስተዋልም ስለሌላቸው ነው መሰለኝ ብዙ ጊዜ ሲጣሉ ነው የማየው። ሁለተኛ ደረጃ ተማሪ እያለሁ ነው አባቴ ከእናቴ ጋር የተለያየው። በጣም አስቀያሚ ህይወት አሳልፈናል። በእነርሱ መለያየት ምክንያት የሚመራን አልነበረም። ከዚያ ጊዜ ጀምሮ በፍቅርና ትዳር ዙሪያ መስራት ውስጤ የነበረ ነገር ነው የምትለው ዊንታና የቤተሰብ ጉዳይ ላይ በትኩረት መስራት ይገባል ትላለች። ይሄ ዝም የሚባልበት ጉዳይ አይደለም፣ ትውልድ የሚቀረጽበት ነው። እናም ይህንን ለመስራት ያነሳሳኝ የራሴ ህይወት፣ የቤተሰቤ ህይወት ነው ስትል ታከላለች። በዚህ መነሻነት በአንድ የዩቲዩብ ቻናል ተቀጥራ በጓደኝነት፣ በፍቅርና በትዳር ዙሪያ የሰራቻቸው የተለያዩ ቪዲዮዎች በሚሊዮን የሚቆጠር እይታ አስገኝቶላታል። እነዚህን ቪዲዮ ስታዘጋጅ የምትሰራበትን ዩቲዩብ የሚያስተዳድረው ድርጅት በየወሩ 10 ሺህ ብር ይከፍላት ነበር። ዊንታና ዩቲዩብ ስትሰራ የገጠማት ፈተና ከሚኪያስ የሚለይ ነው። ቪዲዮዎቿ ጥሩ ተመልካች ቢኖራቸውም ስራውን ለመተው የሚገፋፉ አስተያየቶች ይደርሳት ነበር። ርዕሰ ጉዳዮቹ አዲስ በመሆናቸው ቪዲዮዎቹ ሲለቀቁ የሚያስደነግጡ እንዲሁም ዘለፋ የተሞላባቸው ጭምር አስተያየቶች ይሰነዘርባት ነበር። አንዳንድ አስተያየቶች ሞራሏን እንዳይነኩ ጥንቃቄ ማድረጓ እዚህ ስለመድረሷ ምክንያት መሆኑን ትናገራለች። በምትሰራባቸው ጉዳዮች ላይ በማንበብና የሰዎችን ተሞክሮ በመጠየቅ በቂ ዝግጅት እንደምታደርግ የምትናገረው ዊንታና የምትሰራቸው ቪዲዮዎች እይታ እየጨመረ ቢመጣም ደሞዟ ለውጥ አለማሳየቱን ታስረዳለች። እናም አጋጣሚውን የራሷን የዩቲዩብ ቻናል እንድትከፍት አግዟታል። 2 ዓመት የሰራችበትንና ለስኬቷና እንዲሁም ለመታወቋ ምክንያት እንደሆነ የጠቀሰችውን ቻናል በመልቀቅ የራሷን ከከፈተች 2 ወራት ያስቆጠረችው ዊንታና በእነዚህ ጊዜያት ከ19,000 የሚልቅ subscribe፣ 750,000 ጊዜ በላይ እይታን አግኝታለች። ልክ እንደ ሚኪያስ ሁሉ በነፃነት መስራትና ሰፊ የቤተሰብ ጊዜ ማግኘት ከዩቲዩብ ያገኘሁት አንዱ ጥቅም ነው። ከገቢ አንጻርም ከ10 ሺህ ወደ 30 ሺህ ብር ደርሻለሁ። ከጀመርኩ 2 ወሬ ነው። ገና እያደግኩ እንደሚሄድ እርግጠኛ ነኝ ስትል ገልጻለች። በሌላ በኩል የሰዎች ሕይወት ላይ ለውጥ መፍጠር መቻሏን በመግለጽ ይህም ትልቁ ስኬቷ መሆኑን ታብራራለች። ከአምስት ሰዎች አንዱ እንኳ በጣም ነው የረዳሽኝ ካለኝ በጣም ነው ደስ የሚለኝ። ዓላማዬ ያ ነው። ጥሩ የሚመስል ውስጡ በጣም የፈራረሰ ቤተሰብ አለ። እኔ እንኳ የማውቀው እዚያ መድረስ መቻሌ ደስ የሚል ነገር ነው። ከባለቤቴ ጋር ልለያየ ነበር፣ ግን ያንቺን ቪዲዮ ሳይ ተመለስኩ የሚል ሰው ሳይ በጣም ደስ ይለኛል። ከዚያ በላይ ምን ስኬት አለ ስትልም ትጠይቃለች። እኔ እዚህ ጋር የደረስኩት በጽናት ስለሰራው ይመስለኛል። በተከታታይ ያለ view ተመልካች ነው የሰራሁት። ለረጅም ጊዜ ስሰራ ዩቲዩብ አልከፈለኝም። ምክንያቱም የዩቲዩብ ደንብ መጠበቅ ነበረብኝ። ዩቲዩብ 4000 የእይታ ሰዓት የሚል ነገር አለው። ዩቲዩብ ክፍያ ለማስጀመር የሚያስፈልግ የእይታ ሰዓት ነው። ያ እስኪሞላ ድረስ በትጋት ሰርቻለሁ የሚለው ሚኪያስ በዩቲዩብ ውጤት ለማግኘት የመጀመሪያው ቁልፍ ቁርጠኝነትና ጽናት ስለመሆኑ ይጠቅሳል። መጀመሪያ የሚቀድመው ዩቲዩብ ስራ ለመስራት ራስን ማወቅ ነው። መስራት የምንፈልገውን ማስተላለፍ የምንፈልገውን ማወቅ አለብን። የእኔ ፍላጎት የውስጤ ባይሆን ኖሮ ፈተናዎቹ ማለፍ አልችልም ነበር። ብዙ ፈተና የሚያሳልፈን የእውነት ፍላጎታችን ሲሆን ነው ያለችው ደግሞ ዊንታና ነች። ዙሪያችንን ከተመለከትን ሁሉም ነገር ለዩቲዩብ ቪዲዮ ግብዓት መሆን ይችላል። አንዲት እናት ከስራ ወጥታ እንዴት ልጇ እንደምትንከባከብ፣ ስራ ስትሄድ ለልጇ ምን ምን ነገር አዘጋጅታ ነው የምትሄደው? ይህን ማየት የሚፈልግ ራሱ ተመልካች አለ። Finishing፣ የህንፃ ወይም የቤት ውበት መጠበቂያ ግንባታ የሚሰሩ ወጣቶች ዩቲዩብን ተጨማሪ ገቢ ማድረግ ይችላሉ። አንድ ቤት ተጀምሮ እስኪያልቅ ያለውን ልፋት ሁላችንም ማየት የምንፈልገው ነገር ነው። ሁሉም ህይወቶች ከዩቲዩብ ጋር ማገናኘት እንችላለን። ዊንታና ደግሞ ዩቲዩብ በትጋት የሚሰሩትን እንደሚያበረታታ በመግለጽ የሚጫኑ ቪዲዮዎችና እይታቸው በጨመረ ቁጥር የሚገኘው ገንዘብና ጥቅም መቆሚያ ስለማይኖረው ለዚህ ተወዳዳሪ ሀሳቦችን ይዞ መምጣት ያስፈልጋል ስትል ትገልጻለች። ዊንታና ወደፊት ቀደም ብላ ስታስበው የነበረውንና ከልጇ ጋር የምትሰራውን ህፃናት ማዕከል ያደረጉ መጽሐፍት፣ ሙዚቃዎችና ፕሮግራሞችን በስፋት የመቀጠል ውጥን አላት። ሚኪያስ ደግሞ በጎ ስራዎች ላይ የጀመራቸውን ተግባራት አጠናክሮ የመቀጠል ሀሳብ አለው። ከሳምንታዊ ፕሮግራሞቹ መካከል አንዱ የሆነውና 30 ሰከንድ የተሰኘው ፕሮግራም በተለያዩ ምክንያቶች የተቸገሩ ሰዎች እርዳታ የሚያገኙበት ነው። ይህንን ሀሳብ በማሳደግ የእኔ ሰው የሚል በጎ አድራጎት ድርጅት ከፍቷል። ታዲያ የተለያዩ አካባቢዎች በመዘዋወርና እስካሁን ያልተነኩ ርዕሶች ላይ በማተኮር የመስራት እቅድ ያለው ሲሆን ይህንንም ከበጎ አድራጎት ጋር በማስተሳሰር መስራትን አልሟል። የተከበራችሁ ቤተሰቦች፣ እስከ ቪዲዮ መጨረሻ አብራችሁኝ ስለቆያችሁ ምስጋናዬ ከልብ ነው። ቪዲዮ ከተመቻችሁ like ማድረጋችሁን አትርሱ። በቀጣይ ቪዲዮ እስክንገናኝ ቸር ያቆየን።